ከዛሬ 72 ዓመት በፊት በኮሪያ ልሳነ ምድር ሰሜንና ደቡብ ኮሪያ ጦርነቱ ሲገቡ ጦርነቱ እንዲቆም የተባበሩት መንግስታት የሰላም አስከባሪ ኃይል ወደ ስፍራው ሲልክ ሰላም አስከባሪ ኃይል ከላኩ 16 የዓለም ሀገራት መካከል ኢትዮጵያ አንዷ ናትም። 1122 መኮንኖችና ወታደሮችን ያካተተው የመጀመሪያው የኢትዮጵያ የቃኘው ሻለቃ ጦር በተባበሩት መንግስታት ድርጅት ስር ሚያዝያ 8 ቀን 1943 ዓ.ም ወደ ኮሪያ ልሳነ ምድር አቅንቷል። የቃኘው ሻለቃ አባላት በአፍሪካ የሄዱ ብቸኛ ወታደሮችም ነበሩም። በኮሪያ ምድር ከዘመቱ ምድቦች ሁሉ የተሰጣቸውን ሁሉ ግዳጅ በድል የተወጡ ብቸኛ ወታደሮችም ነበሩ። የቃኘው ሻለቃ በኮሪያ በቆየበት ወቅት 238 ግዳጅ ተሰጧቸው ሁሉንም በድል ቋጭተዋል። ኢትዮጵያ በኮሪያ ምድር የነበረው ጦርነት እንዲያበቃ በአምስት ዙር 6037 ወታደሮችን አዝምታለች። ከእነዚሁ መካከል 122ቱ በጦርነቱ መስዋዕት ሆኗል። 536 ወታደሮች ደግሞ ቆስለዋል። በጦርነቱ ማብቂያ የምርኮኛ ልውውጥ ሲደረግ በጦርነቱ ተሳትፎ የነበራቸው 21 ሀገራት መካከል ሁሉም ምርኮኛ እስረኞች ሲኖራቸው ኢትዮጵያ ግን አንድ ምርኮኛ እስረኛ ያልነበራት ብቸኛ ሀገር ነበረችም። እንግሊዛዊው የጦር ታሪክ ጸሐፊ ጆን ኬጋን ኢትዮጵያውያን እልህኞች ናቸው፣ መማረክን አይቀበሉም ሲል ጽፏል። ያለ ድል ለመመለስ ፈጽሞ ፍላጎት የላቸውም። ኢትዮጵያ የሚለው ስም ከፍ ብሎ ማየት የዘወትር ህልማቸው ነው። ቃኘው ማለት ይህ ነው በቃ ሲልም መወደሱን ጽፎላቸዋል። ኢትዮጵያ በኮሪያ ዘመቻ ወቅት ሰራዊቷን ወደ ጦርነቱ ከመላክ በተጨማሪ 400 ሺህ ዶላር ድጋፍም አድርጋለችም። ከኮሪያ ቀጥሎ የኢትዮጵያ ሰላም አስከባሪ ሰራዊት በአስተማማኝ መልኩ ውጤታማ የሰላም ማስከበር ያደረገው በኮንጎ ነው። ጠቅል በሚል ስያሜ የዘመተው ይህ ሰራዊት ባሳየው ዲሲፕሊንና ሙያዊ ብቃት የአፍሪካ የሰላም አምባሳደርነቱን አሳይቷል። መከላከያ ሰራዊታችን ሀገራዊ ደህንነትን በማረጋገጥ በአካባቢ አህጉራዊና ዓለም አቀፋዊ የሰላም ማስከበር ስራዎች ላይ በብቃት መሳተፍ የሚል መርህ አንግቦ በተለያዩ ሀገራት ህዝባዊ ወገንተኝነቱን ተላብሶ ተልእኮውን በጽናት በብቃትና ጀግነት ፈጽሟል። ከተገፉት ወገን የሚቆመው፣ የሰላም መርህን የሚያስቀድመው፣ በሄደበት ቦታ ሁሉ ለሰብአዊነት የሚቆመው የሀገር መከላከያ ሰራዊት ከባድ የሆነ ተልእኮ የተቀበለው ከ800 ሺህ በላይ ሩዋንዳውያን ለሞት የዳረገውን የዘር ጭፍጨፋ ለማስቆም የተቀበለው የሰላም ማስከበር ተልእኮ ነው። ሩዋንዳን ወደ ሰላም ለመመለስ የራሱን አስተዋጽኦ ዘመን አይሽሬ ወርቃማ ተግባርም አበርክቷል። ለሰላም ማስከበር ተልእኮ ወጋገንና ጉና የተባሉ ሻለቃዎች የተሰጣቸውን ግዳጅም በብቃት ተወጥቷል። በወቅቱ በቱትሲዎችና ሁቲዎች ተቀባይነት የነበረው ታማኝነትና ተወዳጅነትም የተላበሰ ሰራዊት ነበር። ኢትዮጵያ አፍሪካዊ ሰላም አስከባሪ በመላክ ለሰው ልጅ ሰላም መንበር እንደምትሰራ ማሳያው በ1996 በላይቤሪያና ብሩንዲ ያሰለፈቻቸው ሰላም አስከባሪ ወታደሮቿ ዛሬም ድረስ በሀገሬው ሕዝብ ልብ ውስጥ በወርቃማ ቀለም የተጻፈ ታሪክ አላቸው። 70 ሺህ የሚጠጉ ሰዎችን ሕይወታቸውን ያጡበት፣ ከ2.3 ሚሊዮን በላይ ዜጎችም ለስደት የተዳረጉበት፣ ከደርዘን በላይ የሚሆኑ አማጽያን በመንግስት መካከል ደም አፋሳሽ ግጭት የተካሄደበት የሱዳን ምዕራባዊ ክፍል የዳርፉር ግዛትም የኢትዮጵያ ሰላም አስከባሪ ኃይል የተሰማራበት ቦታ ነው። 5000 ሰራዊት በማሰማራትም ግጭት እንዲቆም፣ የዳርፉር ነዋሪዎች ጥበቃና ከለላ እንዲያገኙ ያለሰለሰ ጥረት አድርጓል። አዲስ ጎጆ ወጪ የሆነችው ደቡብ ሱዳን በህዝበ ውሳኔ ራሷን ከቻለች ቀን ጀምሮ ከቀደምት እናት ሰሜን ሱዳን ጋር ግጭት ውስጥ ገብተዋል። የግጭቱ መንስኤ ደግሞ የአብዬ ግዛት እምቅ የነዳጅ ክምችት ነበርም። ይህ ግዛት ሰላም እንዲያስከብር ደግሞ የኢትዮጵያ ሰላም አስከባሪ ሰራዊት የጁባም ሆነ የካርቱም የመጀመሪያ ተመራጭ ነበርም። ሱዳንና ደቡብ ሱዳን የኢትዮጵያ መከላከያ ሰራዊት በአብዬ ግዛት ብቸኛ የሰላም አስከባሪ ኃይል ሆኖ እንዲሰማራ ፍላጎታቸውን መግለጻቸው አንድን ሀገር በሰላም ማስከበር ተልዕኮ እንድትሰማራ ሲወስኑ ምናልባትም በተባበሩት መንግስታት ድርጅት ታሪክ የመጀመሪያው ሳይሆን አይቀርም። የመጀመሪያው ተልዕኮም በ2003 ዓ.ም አድርጓል። ዛሬም ድረስ በህዝባዊ ባህሪው፣ በገለልተኝነቱና ለሰላም ባለው ጽኑ አቋም ሰራዊቱ በዓለም ላይ ተመስጋኝ፣ በህዝብ ዘንድ ተወዳጅ የሰላም አስከባሪ ሆኖ ዘልቋል። ሶማሊያ መንግስት አልባ ሆና በሽብር ስትናጥ ወደ መንግስታዊ መዋቅር እንድትመጣ፣ ስደተኛው መንግስትም የሀገሩን ሕዝብ እንዲያስተዳድር ትልቁ ሚና የተጫወተው በአሚሶም ጥላ ስር ያለው የኢትዮጵያ ሰላም አስከባሪ ሰራዊት ነው። በተሰማራበት የሰላም ማስከበር ግዳጅ ብቃት ያለው አፈጻጸም ከማስመዝገብ ባሻገር ሰብአዊ ተግባራትን በመከወን ህዝቦች አመኔታ እንዲጥሉበት አድርጓል። ግጭት የተከሰተባቸው ሀገራትና መንግስታትም ለሰራዊታችን ካላቸው አክብሮት በመነሳት ሰላማቸው እንዲያስጠብቅላቸው እስከ መጠየቅ የሚደርሱም በርካቶች ናቸው ቢባል ማጋነን አይሆንም።